ምንም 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 ደስ አይልም የምትሰራው ስራ። አብርሃም ሰውን ያስደስታል ካልክ ምንም አያስደስትም። አግሜ ነው የምልህ። ቆም ብለህ አስብ አብርሽ። ነገ ላይ በጣም የሚጸጽት ስራ ነው እየሰራ ያለው። ዛሬ ላይ ሞራል ተሰምቶ በስሜት ምናልባት ደስተኛ ነኝ ልትል ትችላለህ፣ ግን ምንም ደስተኛ የሚያደርግ ህይወት አይደለም እየሰራ ያለው። ሩታም እንደዛ የወሰንሽው ውሳኔ በጣም የተሳሳተ ነው። ፍቅርና አብርሽ ይጣመሩ፣ ፍቅርና አብርሽ ከዛስ? እሺ አብርሽ የራሱ ህይወት እንዳለው ጠንቅቃችሁ ታውቃላችሁ። ፍቅር የራሷ ህይወት እንዳላት ጠንቅቃ ታውቃለች። አብርሽና ፍቅር ቢጣመሩ ሁላ በጭራሽ በሰላም አይኖሩም። አብርሽና ሩታ ተለያይተዋል በቃ ብትሉኝ ሁላ መለያየታችሁ እንደዚህ ባይ ሁላ እኔ አላምንም። በቃ እውነት አይመስለኝም። ሰላም የቢኒ ግሬስ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንደሆናችሁ ተስፋ አለኝ እና ሰላማችሁ ደግሞ ብዝት ይበልኝ። ቤተሰብ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው ለእኔ የምትጨነቁልኝ ከውስጥም ቢኒ ቪዲዮ ለምን አትሰራም ጠፋ እያላችሁ ነው። በጣም ይቅርታ ትንሽ ጠፍቻለሁ በራሴ ቤት ከመጣሁ እና ቤተሰብ ዛሬ መጥቻለሁ በድጋሚ ማለት ነው። ዛሬ የመጣሁት ቤተሰብ እውነት ለመናገር በጣም ተናድጄ ያው ደስ ብሎኝ አይደለም፣ እንደ ሌላ ቀን ሌላ ነገር ምናምን ላወራ አይደለም። በጣም ከፍቶኝ እና በጣም ደብሮኝ ነው የመጣሁት። ያው ከዚህ በፊት የጫንኩት ቪዲዮ ላይ አይታችሁታል። ከይፋ ጋር አግኝቼው ያለውን ችግር ለመፍታት ሞክሬ ነበር፣ ግን ይፋ የመለሰልኝ ምላሽ ደስ አይልም። ያው normal ነው። ኤፍሬም ላይም እየፈረኩ አይደለም፣ ግን ቢሆንም ያናገረኝ ምላሽ ደስ አይልም ነበር። በዚህ ልክ አብርሽ ላይ ተስፋ መቁረጡ፣ ሩታም ላይ እንደዛ ተስፋ መቁረጡ ትክክል ነው ብዬ አላስብም። እኔ እንደ ጓደኛ ሳስበው ይህን ማድረጉ ልክ አይደለም ብዬ አስባለሁ። ቤተሰብ ለምን ብትሉ ያው አብርሽና ይፋ ወንድማሞች ናቸው። ምንም ቢሆን በቃኝ ደከመኝ ብሎ ሚቶ ሀሳብ አልነበረም። አውቃለሁ። እሱ ማርቆስም ማርቆስ እግሯ ስር ውላ ወድቆ ከመለመን ደርሶ ነበር። ያ ሳይገባኝ ቀርቶ አይደለም ቤተሰብ፣ በጣም ይገባኛል፣ በጣም እረዳለሁ። ነገር ግን የአብርሽና የሩታ ነገር በቃኝ ብለን እንደዚህ እንደ ቀልድ አይተን ምንተወው ነገር አይደለም። በጣም ብዙ ነገር አለ። የነሱ ነገር አሁን የነሱና የነሱ ጉዳይ ብቻ አይደለም፣ የቤተሰብ የጓደኛ ብዙ ነገር አለ እና እኔ ጋር መጥተው family እናት አባቴ በጣም እየጠየቁ ነው። እውነት እንደ ጓደኛ ማድረግ ያለብህን ነገር ለምን አታደርግም? እናንተ ልጆች እንደዚህ ሆናችሁ ወይ ለምን ስነ ስርዓት አትይዙም? እያሉ በቤት ላይ ራሱ በጣም እያስጨነቁ ነው። እውነት ከምላችሁ በላይ ማለት ነው። Father ለሽምግልና አብርሽ ጋር ሄዶ ነበርና ያለውን ነገር እሱ ስለሚያውቅ በዚህ ልክ መለያየታቸው በጣም ነው ያናደደው። ሲጀመር እሱ ይፈታል ብሎ እያሰበ ምናምን አንዳንድ ቪዲዮ ስለማሳየው አሁን ላይ ደግሞ ይባሱን ተናዶ በቃ ወደ አዲስ አበባ መሄድ ካለብህም ሂድ፣ ለጓደኛ ማድረግ ያለብህ ነገር አድርግ ምናምን ስላለኝ መሄዱ ቤተሰብ ሳላስበው ቀርቼ አይደለም። ነገር ግን እዛ ሄጄ ምንም አድርገው ነገር ስለሌለ ነው። ያው ይፋም ብሎኛል። እዛ ሄጄ በእውነት ለመናገር ምንም አላደርግም። አብርሽም እየሰማ አይደለም፣ ሩታም እየሰማች አይደለም። ይገባኛል። ግን በቃ ዛሬ ዋነኛ የመጣሁት ሀሳብ ይህ ቪዲዮ አብርሽ ጋር ቤተሰብ እንዲደርስ እፈልጋለሁ። የተሰማኝን እንደ ጓደኛ ለማውራት ስለምፈልግ ነው። ከዚህ በፊት ደውዬ ደጋግሜ አውርቼዋለሁ። እሺ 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 ብቻ ነው የሚለኝ እና ቤተሰብ አሁን በጣም በጣም እየተናደድኩ ነው። በጣም ማለት ነው የሆነ ቅጥ ያጣ ነገር ነው እያዩ ያለሁት። አብርሽም ቁም ብላስ የምታደርገው ነገር በጣም ስህተት ነው። በጣም ማለት ነው እየሄድክበት ያለው ነገር በጣም ይጸጽታል። ነገ ላይ ስታየው፣ ነገ ላይ ቆም ብለህ ስታስብ እየሰራው ያለው ነገር በጣም መጥፎ ስራ ነው። ምንም ትክክል አይደለም። አግሜ ነው የምልህ። ቆም ብለህ አስብ አብርሽ። እግዚአብሔርን ነገ ላይ በጣም የሚጸጽት ስራ ነው እየሰራ ያለው። ዛሬ ላይ ሞራል ተሰምቶ በስሜት ምናልባት ደስተኛ ነኝ ልትል ትችላለህ፣ ግን ምንም ደስተኛ የሚያደርግ ህይወት አይደለም እየሰራ ያለው። ሩታም እንደዛ የወሰንሽው ውሳኔ በጣም የተሳሳተ ነው። እናንተ ልጆች ቆም ብላችሁ አስቡ። ምንድን ነው የምታደርጉ? ህፃን እኮ አይደላችሁም። እንደዚህ የወረደ ስራ የምትሰሩት ማለት ነው። በቃ ይበቃችኋል። እስካሁን በቃ እንዴ አየና እንዴ ጎሽ ልንላችሁ በርቱ ልንላችሁ ነበር የፈለጋችሁት። በጣም ነው የሚያስጠላው። እግዚአብሔርን እኔ እንደ ጓደኛ ካብርሽ ማልጠብቀው ሩታም እንደዛ ካንቺ በጭራሽ አልጠብቅም። እንዴ ሰው እስከሚለምናችሁ እግራችሁ ስር እስከሚወድቅ ምንድን ነው ይናክል? ሁሉም እኮ የእናንተን ህይወት በማሰብ ነው፣ የእናንተን ትዳር እንዳይፈርስ በማሰብ ነው እንጂ የራሱን ህይወት መኖር ይችላል። ማርቆስም ኤፍሬምም በዙሪያችሁ ያላችሁ ሁሉ ማለት ነው የራሳቸውን ህይወት መኖር ይፈልጋሉ። ግን በቃ የእናንተ ህይወት እንዳይረበሽ የእናንተን ትዳር መፍረሱ ደስተኛ ስለማያደርጋቸው ነው። እናንተ ግን ያ የተገነዘባችሁ አይመስለኝም። እንዴ ምንድነው እያደረጋችሁ ያላችሁት? ጎበዝ በርታ፣ የኔ ጌታ የኔ አባት እንድል ነው እንዲህ ስነ ስርዓት ያዝ። በቃ አንዳንዴ ትክክል ሰው አይደለም ሲለኩ ራስን ማየት አሪፍ ነው። አንዴ ብቻ ሰው አይደለም፣ ሁለት ሶስት አራት መጥቶ ጥፋተኛ ነህ ሲለ እንዲህ ጥፋተኛ ነኝ እንዲህ ይላል እኮ ጥፋት ራሱ ባይሰራ ማለት ነው። አንዳንድ ሰው ትክክል ሰርቶላ አንድ አምስት ሰው መጥቶ አብርሽ ተው ሲል እንዲህ ማለት አለበት ሰው። ምንድነው ይሄን አክል እንዲህ ፍቅርም እያደረግሽ ያለሽው ነገር ትክክል አይደለም። እኔ ብቻ እንድናገር አታድርጉ። እናንተንም ልለምን አይደለም የወጣሁት፣ እባካችሁ ታረቁ ምናምን ልላችሁ አይደለም። እኔ አብርሽ ስሜቴን እንድታቅ ነው፣ ሩታም ስሜቴን እንድታቂ ብዬ ነው። ሁለተኛ እንደዚህ አይነት ቪዲዮ ላልሰራ እችላለሁ። ጓደኛዬ ያለኝን ሀሳብ ልግለጽላችሁ ብዬ ምንም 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 ደስ አይልም የምትሰራው ስራ አብርሃም። እግዚአብሔርን ሰውን ያስደስታል ካልክ ምንም አያስደስትም። እኔ አንተን ቪዲዮ ባየው ቁጥር እንዴት እንደምናደድ ማለት ነው። ምን እያደረገ ነው አብርሽ? እንዲህ አያስብም እያልኩ ነበር። እንዲህ ማሰብ አቆመ እያልኩ ነበር። ምንድነው አብርሽ እያደረክ ያለው? ሩታስ ምንድነው እያደረግሽ ያለሽው? እንዲህ አረ እናንተ ልጆች እረፉ፣ እረፉ። ምንም እየሰራችሁት ያለው ነገር ትክክል አይደለም። አብርሽም ሩታም ምንም እያደረጋችሁት ያላችሁት ነገር ምንም ደስ አይልም። በጣም ነው የሚያስጠላው። ሁለታችሁም ቆም ብላችሁ አስቡ። እኔ እንደ ጓደኛዬ ነው የምነግራችሁ። በዙሪያችሁ ያለው እግራችሁ ስር የሚወድቀው የሚለምነው የሚንከራተተው ሰው ሁሉ ስለሚወዳችሁ ነው። ይህንን እወቁ። የራሴ ጉዳይ ብሎ የራሱን ኑሮ መኖር ይችላል። ደስተኛ ሆኖ መኖር ይችላል። ግን የእናንተ እንደዚህ መሆን ስለማያስደስተው ነው እየተለመናችሁ ያላችሁት። አብርሽ ተው፣ ሩታ ተይ እየተባላችሁ ያላችሁት። እኔም ቪዲዮ ላይ ወጥቼ እንደዚህ የምለምነው ማለት ነው የእናንተ እንደዚህ መሆን ስለማያስደስተኝ ነው። አብርሽ በቃ እየሰራው ያለው ነገር ትክክል አይደለም። ምንድነው እናንተ በዙሪያችሁ ያለው ሰው እንደዚህ ተስፋ እስከሚቆርጥ ድረስ እኔ እነሱ ነገር ደክሞኛል በቃኝ እስከ ማለት ድረስ እናንተ ምን ሆናችኋል? ወንድም ተስፋ እስከሚቆርጥ ድረስ፣ እህት ተስፋ እስከሚቆርጥ ድረስ እንዴ ይሄን አክል እኮ ነው አብርሽ። እኔ ኤፍሬምን ሳናግረው በቃኝ፣ እኔ አልሰማኝም፣ ተስፋ ቆርጫለሁ፣ የራሴን ህይወት ነው መኖር እፈልጋለሁ እስከሚል ድረስ አብርሽ ምን እያደረግክ ነው? እህት እንደዛ ቪዲዮ ላይ መታ ስትለምን ነበር። እሷን ሮ አለ እሺ አላልካትም አብርሽ። እኔ ከዚህ በፊት ሳውቅ እንደዚህ አይነት ባህሪ የለብህም። የምታደርጋቸው ነገሮች እንዳለ እያሰብክ ነበር። ዛሬ ላይ ግን ይህንን አስተሳሰብ ወዴት እንደወሰድከው አላውቅም። በጣም ነው ያናደድከኝ። እንዴ እናንተ ልጅ አይደላችሁ ወይ የሆነ ነገር አይደላችሁ። አረ በእናታችሁ እያሰባችሁ እሺ ልለምናችሁ፣ በቃ እሺ ልለምናችሁ ነው። እንዴ አንድ ጊዜ እንኳን አስቡ። አንድ ጊዜ እንደሰው ማደርገው ነገር ብላችሁ ከግርግር ወጥታችሁ አንድ ጊዜ ብቻ ለራሳችሁ አዳምጡ፣ ለራሳችሁ ቦታ ስጡ። ሌላ ምንም አልላችሁም፣ ግን አንዴ ወጥታችሁ ካላችሁበት ከዚህ ግርግር ወጥታችሁ ለየብቻ እስኪ ተነጋገሩ፣ አውሩ። ችግራችሁን ለመፍታት አንደኛውን ሀሳብ ለመስማት ዝግጁ ሆኑ። በስነ ስርዓት ለመደማመጥ ሞክሩ። ትገናኛላችሁ፣ ተጨቃጭቃችሁ ትለያያላችሁ፣ ትገናኛላችሁ። እኔ እኮ አንድ ቀን ራሱ ተደማምጣችሁ አላየኋችሁ ወይስ ለመስማት ዝግጁ ፍቃደኛ አይደላችሁ? እዚህ ቡታጀራ በጣም ብዙ ሰው ተጨንቋል። አብርሽ በጣም የምትወዳቸው ሰዎች እየተጨነቁ ነው። ለነሱ ቦታ ያለክ የምትሰጣቸው ሰዎች በጣም እየተጨነቁ ነው። እረፍ እረፍ አብርሽ። እኔ አዲስ አበባ መምጣት አያቅተኝም ታውቃለህ። ግን ደግሞ እዛ ሄጄ ልክ እንደነሱ መሆን ስለማፈልግ ነው። እየሰማችሁ አይደለም? እረፍ በቃ። እና እኔ ስለ ፍቅር መናገር ፈልጌ አይደለም። እኔ ፍቅር ከዚህ በፊት በጣም ነበር የምወድሽ፣ በጣም ነበር ማከብርሽ፣ ትልቅ ቦታ ነበረኝ ላንቺ። ግን ዛሬ ላይ አላቅም፣ ለመፍረድ እየቸኮልኩ አይደለም፣ ጥፋተኛ ነሽም ልልሽ አይደለም። ገብቶሻል? የምታደርጊው ነገር አንድ በኩል ጥፋትም ቢኖረውም አግባብ የሌለው ነገር ነው እያደረግሽ ያለሽ ፍቅር። አላቅም፣ ልጅነትም ሊኖር ይችላል፣ ፍቅርም ሊኖር ይችላል፣ አልገባኝም። ግን በዚህ ልክ ወጥተሽ እንደዚህ ባታደርጊ እኔ ደስ ይለኝ ነበር። ለምን ብትይ ከአንቺ በፊት የመጣ ነበር ፍቅር፣ ፉፉ ነበር ከጀርባሽ። ገብቶሻል? ብዙ ነገር አሳልፈሻል። ብዙ ነገር በአንዴ ከሱ ጋር የምትለያዩ ነገር አይደለም። አብርሽና ሩታ እንደማይለያዩት፣ እንደዚህ ተለያይቶ እንደማይቀሩት አንቺም እንደዛ ከፉፉ ጋር ተለያይተሽ የምትቀሪ ልጅ አይደለሽም። ፉፉ አያሳዝናችሁ? ምንም በማያውቀው ነገር ጥላችሁት እንደዚህ። እኔ ራሴን እሱ ቦታ ላይ ሆኜ ሳስበው ምን ያክል ስሜቱ እንደሚሰማኝ አስብ። ከአንቺ ጋር ወድሻለሁ፣ ወዳለሁ፣ አፈቅራለሁ፣ አፈቅራለሁ ተባብላችሁ መታችሁ ዛሬ ላይ በአንዴ በማያውቀው ነገር ተነስተሽ ስትሄጂ ምን አይነት ስሜት ሊሰማው ይችላል? እስኪ አንቺ ራሱ አስብ። ፍቅር ማለት አይደለም የፍቅር audience ማሰብ ያለባችሁ ይሄ ነው። ከእሱ ጋር ነበረ። እስኪ ራሳችሁን በፉፉ አድርጉት። ምን አይነት ስሜት ሊሰማው ይችላል ዛሬ ላይ እነሱ በሚያደርጉት ነገር የምር ይደሰታል? የምር ደስተኛ የሚሆን ይመስላችኋል? የሚወዳትን የሚያፈቅራት ልጅ ከሌላ ሰው ጋር ሲያያት የምር የሚያስደስታት ይመስላል? እኔ አንዳንድ audience በጣም ነው ግራ የምታገብኝ፣ በጣም ነው ማለት ነው። በርታ በርታ ምንድን ነው በርታ በርታ? ለሚሆን ነገር እኮ ነው እንዴ። ጥሩ ለሆነ ነገር ሰውን አለያይታችሁ ነው እንዴ? እንደዚህ አይደረግም። እኔ comment ኦች በጣም እያየው ነበረ። ፍቅርና አብርሽ ይጣመሩ፣ ፍቅርና አብርሽ ከዛስ? እሺ አይደለም፣ ከዛስ? እሺ ተጣመሩ ተጋቡም በልሽ ደስተኛ ይሆናሉ? ማሰብ ያለባችሁ እኮ ነው እሱ ነው። አሁን መጣመር ምናምን አይደለም። አብርሽ የራሱ ህይወት እንዳለው ጠንቅቃችሁ ታውቃላችሁ። ፍቅር የራሷ ህይወት እንዳላት ጠንቅቃ ታውቃለች። አብርሽና ፍቅር ቢጣመሩ ሁላ እኮ ቤተሰብ ማሰብ ያለባችሁ ነገር በሰላም አይኖሩም። በጭራሽ በሰላም አይኖሩም። የእነሱን ህይወት የሚረብሽ ብዙ ሰው አለ። በጣም ብዙ ሰው ማለት ነው። ሲጀምር ይህን ማውራት አልፈልግም ነበር፣ ግን በቃ አንዳንድ ሰዎች audience ላይ የሆኑ በዚህ ልክ በቃ የምታወሩት የምትጽፉት ነገር ደስ ስላላለኝ ፍቅር ተይ ተይ፣ እኔ ከአንቺ ጋር ብዙም አልግባባም፣ ይህን ያክልም አንተዋወቅም። ደፍሬም ያልተናገርኩሽ ለዛ ነው። ምናልባት የምታደርጊበት angle አንቺ ነሽ የምታውቂው፣ በሌላ በኩል ተረድተሽው ሊሆን ይችላል። እና ይህን ያክል ቀረቤታ እያለኝ አንቺን መውቀስ ስለማልችል ነው። ጥፋተኛ ብትሆኝ እንኳን ጥፋተኛ አይደለሽም ያልኩሽ ለዛ ነው። ይህን ያክል ቀረቤታ ስለሌለን፣ ምናልባት ግን ፍቅርን የምትቀርቡ ሰዎች ካላችሁ ብትመክሯት እያደረገችው ያለችው ነገር ትክክል አይደለም ብዬ አስባለሁ። እኔ አሁን እያደረገችው ያለው ነገር በጭራሽ ትክክል አይደለም። የራሷን ደስታ ለማምጣት እየሄደች ግን ደስታዋን ያጣች ሴት ነው እየመሰለችኝ ያለችው። ደስታዋን ለማምጣት ሌላ የነበራትን ደስታ እያጣች ነው ልጅቷ። እና ብትቺ ቆም ብለሽ አስቢ። ፉፉም አትናደድ። ያው እኔ እንጃ ፉፉ ጥፋት አለብህ ብዬ አላስብም። ምንም የምታውቀው ነገር የለም አንተ። እኔም ብሆን እደነግጣለሁ። በጣም መወዳት ልጅ ማከብራት ልጅ ድንገት ተነሳ ከሌላ ሰው ጋር እንዲህ ከተረሳ life ጋር እንደዚህ ባያት በጣም ነው የምናደደው። በጣም ነው የሚሰማኝ፣ ይገባኛል ስሜት። ግን ለመረጋጋት ሞክር እንደ ወንድም ቀስ ብለህ ነገሮችን ለመፈታት ሞክር። ይህን ነው የምልህ። ሩታ ተይ ተይ ተይ፣ ሩታ ተይ ተይ። ያ ሁሉ ተሰርበሽ አብርሽና አንቺ ያልተባላችሁ ነገር አለ፣ ሚዲያ ላይ ያልተወራባችሁ ነገር አለ። እኔ እኮ ግራ የሚገባኝ እሱ ነው። ስንት ነገር ስንት ነገር ተብሏል። ትለያያላችሁ ተብሎ ስንት ነገር ስንት ጥንዝዝ ተደርጎባችሁ ዛሬ ላይ በትንሽ ነገር እንደዚህ እንደዋዛ ስትለያዩ አይደብርም?
አሁን ለሚሰማው ራሱ ሰው አብርሽና ሩታ ተለያዩ ቢባል ማን ያምናል? አሁን የእናንተን ታሪክ እኮ ማያውቅ የለም። ሚዲያ ላይ ህይወታችሁን አሳይታችሁ ያ ሁሉ ስድብ፣ ያ ሁሉ comment ስድብ ተሰድባችሁ ተለያይተናል በቃ ስትሉ እውነት እኔ ይሰማኛል እንደ ሰውኛ። እኔ አላምንም። ተለያይተናል ሁላ ብትሉኝ አላምንም። የምሬ ነው። አብርሽና ሩታ ተለያይተዋል በቃ ብትሉኝ ሁላ መለያየታችሁ እንደዚህ ባይ ሁላ እኔ አላምንም። በቃ እውነት አይመስለኝም። የሆነ ቀልድ ቀልድ ጨዋታ ነው የሚመስለኝ። የምሬ ነው የምላችሁ። መለያየት እንደዚህ በቃ አብርሽና ፍቅር የራሳቸው ህይወት ራሱ ይጀምረው ቢሆን ለኔ ተለያያችሁ አይመስለኝም። የሆነ ተለያዩ ብዬ ምቆርጥን አይነት ተስፋ ምቆርጥን አይነት ሰው አይደለሁም። ለምን ብትሉ በጣም እንደምትዋደዱ አውቃለሁ። በጣም ማለት ነው። እርስ በርሳችሁ መፈላለግ እንዳለ ከልብ በላይ ስለማቅ እኔ እንጃ ምናልባት እኔ እንጃ እኔ መለያየት የሚለው ቃል ሁላ ባልጠራ ከእናንተ ጋር ደስ ይለኝ ነበር። ሁላችሁ እያሰባችሁ ብታደርጉ ደስ ይለኛል። እኔ እንደ ወንድምነቴ ነው ዛሬ ላይ ወጥቼ ቪዲዮ ይዤ እውነት ለመናገር ሳልፈልግ ነው ይህን እየሰራ ያለሁት ነው። አንዳንድ comment ኦች ፈልገም ለመሸቀልም ነው ልትሉ ትችላላችሁ። የፈለጋችሁም በሉ። ሰው የመሰለውን የተረዳውን ሊናገር ይችላል። እኔ አልፈርድባችሁ። ደስ ያላችሁ ነገር መጻፍ ትችላላችሁ። ግን ይህንን ቤተሰብ share አድርጋችሁ ሁላቸውም ጋር ብታደርሱልኝ ደስ ይለኛል። የተሰማኝን ስሜት እየተናገርኩ ስለሆነ ሁላቸውም ጋር ቢደርስ ይህንን ቪዲዮ ቢያዩት ደስ ስለሚለኝ ሁላችሁንም share አድርጉት እና ቤተሰብ በጣም አወራኝ ከምላችሁ በላይ እንደዚህ አወራለሁ ብዬ አልነበረም። ከምላችሁ በላይ አወራው እና ከዚህ የበለጠ ባላወራ በጣም ደስ ይለኛል። እናንተንም መጨቀን እናንተንም ማዛግ ስለሚሆን ከዚህ የበለጠ ባላወራ በጣም ደስ ይለኛል እና ቤተሰብ ከእንግዲህ በቀጣይ ቪዲዮ ደስ ደስ በሚል ቪዲዮ እመጣላችኋለሁ ብዬ አስባለሁ። ትንሽ ያለሁበት ሁኔታ ነበር እንደዚህ ያስወራኝ። ነገር ግን ከዚህ በኋላ እንደዚህ ሆኜ አልመጣም። በራሴ ስራ ቆንጆ ቆንጆ ስራ ይዤላችሁ እመጣለሁ። እንደምትወዱት እርግጠኛ ነኝ። እና ቤተሰብ የኔ family ደግሞ ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe በማድረግ የደውሏ ምልክት ደግሞ እየተጫናችሁ notification እንዲደርሳችሁ ከጎን የሆኑ እስከ ዛሬ ደግሞ ከጎን የሆናችሁ ቪዲዮን share ስለምታደርጉልኝ እኔን የምትወዱ የምታበረታቱ በጣም አመሰግናለሁ። ክበሩልኝ፣ ዝቅ ብዬ ማለት ነው። በጣም ወዳችሁ የምር ቃላት የለኝም ለእናንተ ለመናገር። አንዳንድ ሰዎች አላችሁ የምር የምትወዱኝ ሁሌ ለእኔ የምትጨነቁ ጥሩ ቦታ እንድደርስ ፍላጎት ያላችሁ ሰዎች አላችሁና በዚሁ አጋጣሚ በጣም አመሰግናለሁ። ክበሩልኝ። መናገር ስላልቻልኩኝ ነው እንጂ እንደዚህ እየወጣው ያለኝን የእናንተም ስሜት በነግራችሁ በጣም ደስ ይለኛል። በጣም እወዳችኋለሁ የኔ እንቁ ቤተሰቦች፣ መልካምን ነገር እመኝላችኋለሁ። እና ለዛሬ የነበረኝ ቆይታ ይህን ይመስል ነበር። ቪዲዮን እስከ መጨረሻ ማየት እንዳይረሳ። ከወደዳችኋት ደግሞ ይህንን ቪዲዮ share አድርጉልኝ። በቀጣይ ቪዲዮ እመጣለሁ። እወዳችኋለሁ።